ሰላም ጤና ይስጥልኝ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም ዳርቻ ያላችሁ ሰላማችሁ ይብዛ እያልኩኝ በአሁን የወጣ ሰበር መረጃ አለ። በጠዋቱ እንግዲህ መንግስት ሕግ የማስከበር ዘመቻ በወሰደው ይህ ወጣት ቀንቶታል ማለት ነው። እሱ በተመለከተ የምንዳስስ ይሆናል። የፋኖ እንግዲህ እርስ በርሱ ሳይወጣ አማራ ነጻ ወጣለሁ ብሎ እየተጨረሰ ይገኛል። ለአብነት ያህል እንግዲህ የፋኖ እርስ በርሱ በጎንደር ላይ የፋኖ ትግል አፈር የለበሰ መሆኑን የውባንተ አባተ ከሞተ በኋላ እያሉ ማስተባበያ እየሰጡ ይገኛል ማለት ነው። በተለይ የአንበሳው ክፍለ ጦር የሎጂስቲክ ኃላፊ ያብባል ክንዱ በጉና በጌ ምድር ተብሎ በሚታወቀው በነበረው ውጊያ እስከ መጨረሻው ይወጣ ተሸኝቷል ማለት ነው። እንግዲህ ፋኖ እስከ መጨረሻው እያለቀች ትገኛለች። መንግስት ያቀርብላትን የሰላም ጥሪ አልቀበልም በማለት ወንድሞች አትለቁ፣ አትለቁ፣ መንግስት ያቀርብላቸው የሰላም ጥሪ ብትቀበሉ ብቸኛው መንገድ ነው። By the way በርካታ ወንድሞቻችን መንግስት ያቀርብላቸው እየተቀበሉ የታድሶ ስልጠናም እየወሰዱ ወደ ማህበረሰቡ እየተቀላቀሉ ይገኛሉ። የአንበሳው ክፍለ ጦር እንግዲህ የሎጂስቲክ ኃላፊ ነኝ የሚለውም እስከ መጨረሻው ተሸኝቷል። መንግስት ያቀረበለትን የሰላም ጥሪ አልቀበልም በማለቱ አሻፈረኝ በማለቱ ህግ የማስከበር ጉዳዩ ተጠናክሮ ይቀጥላል። አዲስ ይመረቃል። ስልጠናቸውን ሲጨርሱ ደግሞ ወደ ትጥቅ ይገባሉ። ይህን ማለት ነው። ሌላኛው ጉዳይ የኮሎኔል ታደሰ ሙሉነህ ብርጌድ አንደኛ ክፍለ ጦር ብርጌድ አባል የነበረው መማር ጌትነት ሻለቃ እና የላምነው አጃቢ እና ሹፌር የሆነው የቆየ ሀብታሙ ተብሎ የሚታወቀው መንግስት ያቀረበለትን የሰላም ጥሪ በዱር ቤቴ ከተማ እጁን ለጥምር ጦር ሰጥቶ ገብቷል ማለት ነው። By the way እዚህ ጋር ማስታወስ የሚገባን የኮሎኔል ታደሰ ሙሉነህ ብርጌድ ማለት የነዘመነ አለ የለም የሚባል ብርጌድ ነው። ይታወቃል። የሰሜን ሜጫ ዋነኛ ክንፍ በሆነ እየተንቀሳቀሰ የሚገኝበት ፋኖ በተለይ እናሰለጠናለን፣ እናደረጃለን፣ ወደ ተልኮ እንልካለን። ከዚህ ብርጌድ ብዙዎች የወጡ አሉ። ሌላ ደግሞ አሰልጥነው እያስገቡ አሉ። ነገር ግን ይገባሉ፣ ተመልሰው ይወጣሉ፣ ይገባሉ፣ ተመልሰው ይወጣሉ። ይህ ወንድምም ከዚህ ብርጌድ የወጣ ነው። የታደሰ ሙሉነህ ብርጌድ በነዘመን ቀጥታ የሚሰለጥንም እንዳለ መረጃ ይወጣል። ነገር ግን በርካቶች እየገቡ ይገኛሉ። ከዚህ በፊትም እንዳስታውሳለን የመንግስት የሰላም ጥሪ በአቸፈር ዶክተር ጨምሮ የነበረ የመንግስት የሰላም ጥሪ ተቀብሎ እንደገባ አሁን ደግሞ ይህ ወንድም መንግስት ያቀረበለትን የሰላም ጥሪ ተቀብሎ ገብቷል ማለት ነው። ውድ ቤተሰብ ተከታታዮች like በማድረግ ለሌሎች ሁሉ እንዲደርስ በአክብሮት እየጠየቅን፣ ስለዚህ ለሀገራችን ሰላም ነው የሚያስፈልገው። ከዛ ውጭ ግን የሚመጣ ለውጥ የለም። በተለይ ለፋኖ ታጣቂ ወንድሞች መልእክት ማስተላለፍ የምፈልገው እናንተ እርስ በርሳቸው ወደ አንድነት ሳትመጡ አማራ ነፃ ወጣችሁ ኢትዮጵያ ልትመሩ የምትችሉበት አንድም ሞራል ወይም ደግሞ ስብዕና ሊኖር አይችልም። ለዚህ ደግሞ ተጨባጭ የሆነ በፊት አንስተንላችኋል። ለአብነት ያህል እኮ የጌታ አስራት ደስር የሚታዘዘው ከፍ ያለው ደሴ በሀብቴ ወልዴ ላይ ተሸኘ። ይሄ ተጨባጭ እኮ ማሳያ ነው። ደሴ ወደ ሸዋ ላይ ስንሄድ እነ መከታው ማሞ በእነ ደሴ ላይ ስንት ሰዎችን ያለቁ። ይሄ ግልጽ እኮ መከላከያ ከወሰደው ይልቅ እርስ በርሳቸው ካለቀው ያልተናነሰ እንደሆነ በጥናት ቢወጣ እርግጠኛ ነኝ እኩል እንደውም ሊበልጥ ይችላል። ይሄ ተጨባጭ ሁኔታ ነው። ይህን ደግሞ እነ ዘመነ ራሳቸው አምነው ወደ አንድነት እንምጣ ብለው መግለጫ እስከ መስጠት ድረስ እዚህ ጋር ትልቁ point እኛ ልንረዳ የምንችለው ወደ አንድነት እንምጣ እስካሁን ድረስ ምን እየሰሩ ነበረ? አማራ ነጻ እናወጣለን ብላቸው እርስ በርሳቸው ሲጫረሱ የቆየበት አዙሪት ዋና point ኣችን ማስረጃ በቂ ነው። ዘረኝነት አይጠቅምም። ከራሳችሁ አዙሪት ውጡ፣ ወደ ሰላም ፊታችሁን አዙሩ። ሰላም ለሀገራችን ያደርግ፣ ዘረኝነት ይውደም። ስለዚህ ሌላኛው ጉዳይ የታጣቂ ወንድሞች እርስ በርሳቸው እንደዚህ ሲታገሉ ሳይ ሞዴል የማይሆኑ ሞዴል እንሆናለን ብለን ነጻ እናወጣለን ብለው የገቡ እንደዚህ ሳያቸው በጣም የሚያሳፍር ጉዳይ ነው። ለሀገራችን የሚያስፈልገው የተማረ ሰው ነው የሚመራ፣ የሰለጠነ፣ በ unity የሚያምን፣ በ diversity የሚቀበል ነው። ልዩነትን አንድነትን መቀበል የሚችል ሰው ነው የሚያስፈልገን። እዚህ ደግሞ እናንተ በአንድ ብሔር ተጠልፋችሁ ክልልና ሀገርን እያተራመሳችሁ የሀገራችን ኢኮኖሚ ወደኋላ እየጎተታችሁ የነፃነት አርማንን ልትሉ የምችሉበት አንዳችም ስብዕና ሊኖራችሁ አይችልም። ሸኔ ላብነት ያህል ብናስታውስ፣ ፋኖ ላብነት ያህል ማስታወስ እንችላለን። ዋና ዋና ነጥቦችን ላንሳላችሁ። ሸኔ ለምሳሌ የኦሮሞ ነፃነት እናወጣለን ብለው ወለጋ ላይ ብሔር መሰረት አድርገው ጨፈጨፉ። ግን የኦሮሞ ሕዝብ ጨፈጨፈ ተብሎ ተወራ። እሺ ህወሓት ለምሳሌ ማይካድራ ጨፈጨፈ። ይህ ደግሞ ህወሓት የትግራይ ህዝብ ጨፈጨፍ ተብሎ አጠቃላይ የትግራይ ህዝብ ሊፈረጅ ቻለ። ለፋኖ ደግሞ መጣና ፋኖ ላይ አብይ በጅምላ ጨፈጨፈ ተባለ። ራስህ በተኮስከው ትንኮሳ መንግስት እርምጃ እየወሰደ ነው። አብይ ጅምላ ጭፍጨፋ ድሮን ላይ ትምህርት ቤቶች ጣለ እየተባለ ይህን ድርጊት ለማስወገድ ዋነኛና ዋነኛ አንኳር ጉዳይ መንግስት ያቀረበላችሁን የሰላም ጥሪ መቀበል ነው። ሌላኛው ጉዳይ ሸኔ የፈጸመውን ደግሞ እስከ መንግስት ያቀረበላችሁን የሰላም ጥሪ ካልተቀበለ እስከ ፍጻሜው ማጽዳት ነው።
ፋኖም ካልተቀበል እስከ ፍጻሜ ማጽዳት ነው። ህወሓትም ካልተቀበል እስከ ፍጻሜ ማጽዳት ነው። ምክንያት ህዝብንና ታጣቂ መለየት ያስፈልጋል። አማራ ክልል ያለውን፣ ኦሮሚያ ክልል ያለውን፣ ትግራይ ክልል ያለውን የትግራይ ህዝብና ህወሓት አንድ አይደለም። ፋኖ ለምሳሌ የአማራ ነጻነት ብሎ አሁን ለይቷል። ራሱን ወደማይሆን ወደ ውንብድና ወደ ሽፍታነት የገባበት ነው። ሸኔም በተመሳሳይ መልኩ። ስለዚህ እነዚህ ከህዝብ ጋር መነጠል አለባቸው ማለት ነው። ውድ የቻናል ቤተሰብ ተከታታዮች፣ አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ like፣ share ብታደርጉ መልካም ነው እላለሁ። ዘረኝነት አይጠቅምም። አንተ የህወሓት አንተ የትግራይ ስለሆን ለትግራይ መወገን የለብህም። አማራ ስለሆን ለአማራ መወገን የለብህም። ኦሮሞ ስለሆን ለኦሮሞ መወገን የለብህም። ማሰብ ያለብህ እንደ ኢትዮጵያዊነትና እንደ ኢትዮጵያዊነታችን ብቻ ነው። ስለዚህ ከዚህ ውጭ ያለው በብሔር የምትመጣ ማንም ብትሆን ለሀገር አትጠቅምም። ምክንያቱም ነገ ኃላፊነት ቢሰጥህም ሀገርን ጠምዘህ ገደል ከመክተት ውጭ ሌላ የምታመጣው ለውጥ አይኖርም። ህወሓትም ከበቂ በላይ ያስተማረ ይህ ነው። መነሻችን ደደቢት አድርጎ የተነሳው መሰረት ያላደረገው የትግራይን ህዝብና የሀገራችን ሰፊ ህዝብ የሆነው ኢትዮጵያዊነታችን ሰፊ መሰረት አድርጎ ያልተነሳው በደደቢት ተነስቶ በአንድ ሽፍታ ሰፈር ተነስቶ ሀገርን ዛሬ ለውንብድና መሰረት አድርጎ ዛሬ ዋጋ እያስከፈሏት የሚገኙት የህወሓት ታጣቂዎች ናቸው። ስለዚህ ወደ ቻናል ቤተሰብ ተከታታዮች ከዘረኝነት እንውጣ፣ እንደ ሀገር እናስብ፣ እንደ ሀገር እንራመድ። ሰፊ ህዝብ አለን፣ ሰፊ ቆዳ ስፋት አለን፣ ሰፊ resource አለን። ይህም በፍቅርና በሰላም እናልማ። ቆሻሻና በሽታ የሆኑ ድህነታችን ከራሳችን እናራግፍ። ራዕያችን ልማት ይሁን፣ ራዕያችን ስራ ይሁን፣ ራዕያችን ፖለቲካ አይሁን፣ ራዕያችን ነፍጥ አይሁን። ወደ ቻናል ቤተሰብ ተከታታዮች ሁላችን ለሰላም ዘብ እንቁም፣ ዘረኝነት ይውደም። ሁላችን ለሰላም ዘብ እንቁም እላለሁኝ። አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ቤተሰብ የሆናችሁ ደግሞ like፣ share ብታደርጉ መልካም ነው እላለሁኝ። ለአዲስና ትኩስ መረጃ ሲኖር ዘንድ እንመለሳለን። በተለይ ደግሞ ታጥቃችሁ ጫካ ያላችሁ የማያዋጣ መንገድ ነው። By the way በርካቶች ለዝርፊያ የገቡ ናቸው። በርካቶች ወንጀለኞች ናቸው። ከእስር ቤት የወጡ ናቸው። እናስታውሳለን በተጨባጭ ሁኔታ እነ ዝናቡ እስር ቤት የነበሩ ነው። እዚህ ባህር ዳር እስር ቤት እኮ የነበሩ ከእስር ቤት እኮ ወንበዴ ሆነው የወጡት ናቸው። በነፍስ የገቡ አሉ። በተለያየ አቅጣጫ እስር ቤት የገቡ አሉ። እነዚህ ናቸው ዛሬ ጫካ ገብተው ሻለቃ፣ 50 አለቃ፣ 100 አለቃ እየተባሉ ዛሬ ማዕረግ ተሰጧቸው የአለቃነትና የሰፈር አለቃ ጌቶች ነው ሀገርን እያተራመሱ የክልላችን ኢኮኖሚ እያወደሙ የሚገኙት። ስለዚህ ለሰላም ፊታችን እናዙር፣ ለልጆች መብት ጎን እንቁም፣ የመማር መብታቸው ይከበር። 2018 በአማራ ክልል በሁሉም ቀጠናዎች ልጆች ወደ ትምህርታቸው እንዲመለሱ ሁላችን ኃላፊነታችን እንወጣላለሁኝ። በሌላ ቪዲዮ እስክንገናኝ ወደ ቻናል ቤተሰብ ተከታታዮች መልካም ቆይታ።